በቃ እንሂድ ልብ ወለድ። ደራሲና ተራኪ ገዛኸኝ ዲኖ። በቃ እንሂድ። ካሳ ወደ ተጠቆመው ቢሮ ውስጥ ሲገባ አራት ፖሊሶች አለቃቸው የመጣ ይመስል ከተቀመጡበት ብድግ አሉ። የእነሱ መደንገጥ ወደ ኋላ ሊመልሰው ነበር። ፍርሃቱ ተባብሶ ተንተባተበ። ኢትዮጵያዊ ነኝ፣ የፖለቲካ ጥገኝነት እንድትሰጡኝ እጠይቃለሁ። ከፖሊሱ አንዱ Pardon አለው። ካሳ እንደገና የሚፈልገውን ደግሞ ተናገረ። Quoi? መግባባት ጠፋ። ምን እንደሚያስቃቸው ሳይገባው ሳቁበት። ፓስፖርት ጠየቁት። እንደሌለው በጣቱ ምልክት ነገራቸው። ስሙን ጠየቁት። ካሳ ሁሴን። ሁሴን የሚለውን ስም ሲሰሙ መዝናናታቸውን አቁመው ኮስተር አሉ። ከአረብ ሀገር ዜጎች ጋር ያላቸው ፖለቲካዊ ግንኙነት እየሻከረ በመምጣቱ የጸጥታ ቁጥጥራቸው የጠበቀበት ወቅት ነውና ነቃ አሉ። አንዱ በፈረንሳይኛ የሆነ ጥያቄ ጠየቀው። ምን እንደጠየቁት ስላልገባው ዝም አለ። በምልክት ወደ ወንበሩ እየጠቆሙ ቁጭ በል አሉት። ተቀመጠ። የጀርባ ሻንጣውን እንዲከፍት አዘዙት። ዚፑን ሲከፍት በስጋት ትንፋሻቸውን ውጠው በጥንቃቄ ያስተዋሉት። ከፊታቸው ስጋታቸውን ሲያይ እነዚህ ሰዎች አበሻን ይፈራሉ እንዴ ሲል ተጠራጠረ። በሱ ፈንታ እነሱ የመሸበራቸው ምክንያት አልገባውም። ሻንጣውን ከፍቶ ሲያሳያቸው ከቅያሪ ልብስ በስተቀር የሚፈነዳ ነገር እንደሌለው የተረዱ ይመስል ሰውነታቸው ዘና ሲል ተመለከተ። ከልብሱ ጋር ባዶ ነጭ ሉኮችና የከሰል እርሳስ ብቻ ማየታቸው አዛጋቸው እንጂ አላነቃቃቸውም። ፓስፖርት ወይም ማንነቱን የሚያሳይ መታወቂያ ፈልገው ባለማግኘታቸው ይበልጥ ሊያውቁት ወደ የስራቸው ገቡ። እርስ በእርስ ይግባባሉ። ከዚህ ፍጡር ጋር ግን መግባባት ጠፋ። በምልክት እንዲነሳ አዘውት ወደ ውስጠኛው ክፍል ይዘውት ገቡ። ከአንድ ጠረጴዛ በስተቀር ምንም የሌለበት ባዶ ግራጫ ክፍል ነው። ጫማውን አስወለቁት። ከስር የሸክላ ወለሉ ይቀዘቅዛል። ከላይ የበጋው አየር ሙቀት ከፍራቻ ጋር ላብ በላብ አደረገው። ጃኬቱንም ሱሪውንም ከነቴራውንም አስወለቁት። የውስጥ ቡታንታውን ጭምር እንዲያወልቅ በምልክት ሲያዙት እምቢ አለ። ደግመው አውልቅ አሉት። እምቢ አለ። የዚህን ጊዜ ከአራቱ አንዱ ፖሊስ ከክፍሉ ወጥቶ ጓንት አድርጎ መጣ። በጓንት እጁ አጭር ጥቁር ዱላ ይዟል። ሌሎቹ በካቴና እጁን በፊት ለፊቱ በኩል አሰሩት። ላለመታሰር አላንገራገረም። ጓንት ያደረገው ፖሊስ ካሳን ፊቱን ወደ ግድግዳ አዙሮት በዱላው ግርጌ ጀርባውን ወገረው። ካሳ ዝም አለ። በዱላው ቡታንታውን እስከ ጉልበቱ ዝቅ አደረገበት። እግሮቹን በእግሩ እየመታ ወደ ጎንና ወደ ጎን ካራራቀ በኋላ አስጎንብሶት በጓንት የተሸፈነ ጣቱን ወደ ቂጡ ከቶ ፈተሸው። ካሳ ውርደት ተሰምቶት አይኑን ጨፈነ። ሰውነቱ ተኮማተረ። እንዲህ የፈተሹት ሐሺሽ ፍለጋ እንደሆነ በመጨረሻ ገባው። ባይሆን መቼም ፓስፖርት የሚያህል ነገር ቂጤ ውስጥ አልደብቀው አለ በሐሳቡ። እዚያው ባዶ ክፍል ውስጥ ራቁቱን እንደሆነ ትተውት በሩን ከውጭ ቀርቅረው ሄዱ። ልብሱን እንዲለብስ ትዕዛዝ ስላልሰጡት ፈርቶ ጃኬቱ ላይ ራቁቱን ቁጢጥ አለ። ብዙ ደቂቃዎች ተቀምጦ ሲሰለቸው ቆመ። መቆሙ ሲሰለቸው ተመልሶ ተቀመጠ። ለብዙ ሰዓት እየተቁነጠነጠ ካቴናውን እየረገመ ጠበቀ። ምን እንደሚጠብቅም አያውቅም። ራስ ምታት ጀምሮታል፣ እርቦታልም። ድካምና ጭንቀት ራሱን እንዲረሳ አደረገው። አንድ ሰዓት ምናልባትም አንድ ቀን ሙሉ ወይም ለዘላለም ክፍል ውስጥ የተረሳ ያህል ነፈዘ። አጠገቡ ካለው ቢሮ አንዳንድ ፖሊሶች ሲናገሩና ሲስቁ ይሰማዋል።
መልሶ ጭር ይላል። በመስኮት በኩል የሚገባው ብርሃን መጠኑ እየቀነሰ በምትኩ ጨለማ ክፍል ውስጥ እንደ ጥቁር ጉም እየገባ አካባቢውን አጠቆረው። ቀስ በቀስ ወደ ወለሉ ሰውነቱ ተንሸራቶ አሸለበ። በሩ ድንገት ሲከፈት ከእንቅልፉ በርግጎ ተነስቶ ቆመ። የክፍሉን መብራት ሲያበሩት ብርሃኑን መቋቋም አቃተው። ወደ ክፍሉ የገቡት አራት ፖሊሶች ናቸው። አንዱ በጓንት የፈተሸው ፖሊስ ሲሆን ሌሎቹ በፊት ያላያቸው ሁለት ጥቁሮችና አንዲት ፀጉረ ብርማ ፖሊሶች ነበሩ። ካቴናውን ፈተውለት አቻኩለው ልብሱን እንዲለብስ አደረጉት። የልብስ ሻንጣውን ትከሻው ላይ ሲዘውት እንደገና እጁን ወደኋላ በካቴና አስረው እያጣደፉ ይዘውት ከክፍሉ ወጡ። በጠመዝማዛ ደረጃ ወርደው የሲቪል ፔዦ መኪና ውስጥ ከተውት አይሮፕላኖች ባሉበት ሜዳ እየነዱ ወሰዱት። ወደ አንድ አይሮፕላን ተጠግተው በማቆም ይዘውት ወረዱ። መሽቷል። ስንት ሰዓት እንደሆነ፣ ቀኑ ሰኞ ማክሰኞ ይሁን ረቡዕ የሚያውቀው ነገር የለም። አእምሮ በላጲስ የተፈገፈገ ይመስል ከዓለም ጋር የሚያገናኘውን መለኪያ ጠፍቶበት ባዶ ሆኗል። አጠገቡ የቆመውን አይሮፕላን ቀና ብሎ አርማውን ሲመለከት ነቃ። ከናይሮቢ የመጣበት አይሮፕላን ነው። አእምሮ መንቀሳቀስ ጀመረ። ካሳ ተበላ፣ ወደ መጣህበት ከተማ ሊመልሱ ነው አለ ለራሱ። እዚህ ድረስ መጥቼ ርብቃን ሳላያትማ አልመለስም። ሬሳዬን ከፈለጉ ይመልሱት እንጂ እሺ አልልም ብሎ ሰውነቱን አስቆጣ። ለትልቅ ግብግብ ወኔውን አነሳሳ። የናይሮቢ ሕይወት ታየው። ኢስላይ ስምንተኛው መንገድ መጨረሻ ላይ አንድ ቀን ጠዋት በቆሻሻ ክምር መሃል ተጥሎ ያየው አራስ ሕፃን ታወሰው። አይኑን በስቃይ ጨፈነ። ወደዚያ መመለስ አይፈልግም። ወደ አዲስ አበባም መመለስ አይፈልግም። ለእስር እስርማ እዚሁ ቢያስሩት ይመርጣል። እንደ እብድ አደረገው። ወደ አይሮፕላኑ እንዲወጣ ሲያስገድዱት የመወጣጫ ብረቱን ይዞ ጮኸ። መመለስ አልፈልግም፣ እባካችሁ፣ መመለስ አልፈልግም፣ እባካችሁ። የመወጣጫ ብረቱን ይዞ ለገመ። አስለቅቀው ሊያወጡት አራቱም ተረባረቡበት። አጥብቆ ስለያዘ ሊያነቃንቁት አልቻሉም። እንዳይደበድቡት የተሳፋሪዎች ዓይንና የተተከሉ ቋሚ ካሜራዎች እንዳይቀርጿቸው ፈሩ። ቢሆንም ብረቱን እንዲለቅ መጎሻሸማቸው አልቀረም። ካሳ በእንግሊዝኛ ትቶ በአማርኛ መጮሁን ቀጠለ። ልቀቁኝ፣ ተውኝ፣ መመለስ አልፈልግም፣ አልፈልግም፣ አልፈልግም ብያለሁ። ትግሉ ብዙ ደቂቃዎችን ወሰደ። አንድ እርምጃ እንኳ ሊያንቀሳቅሱት አልቻሉም። አብራሪው ከአውሮፕላኑ ወርዶ መጣ። ይህን ሰው ይዤ አልበርም፣ ተሳፋሪዎቻችንን ይረብሻል። ካሳ ይህን ቃል ሲሰማ ተበራቶ እንደ እብድ መወራጨት ጀመረ። ትናንት ልብሱን አስወልቆ የፈተሸውን ፖሊስ ፊቱ ላይ ተፋበት። ፊቱን ሲጠርግ ኮፍያው ወደቀ። ኮፍያውን እንደ ኳስ ጠልዞ ወደ አይሮፕላኑ ጎማ ስር አሽቀነጠረው። የያዙትን ሁለት ፖሊሶች እየጎተተ ወደ ፓይለቱ ሄዶ እግሩን ረጋገጠው። ይህንን እብድ ይዤ አልሄድም ብሎ ጮኸ ፓይለቱ። ግርግሩ የአይሮፕላን አስተናጋጆችን አሸበረ። በመግቢያ በር አካባቢ የተቀመጡ ተሳፋሪዎች ተነስተው ቆመው ቁልቁል ያያሉ። አንድ ባለስልጣን ከበስተኋላቸው ወደ እነሱ መጣ። ሁኔታውን ፖሊሶቹ አስረዱት። ካሳም ፍላጎቱን እየጮኸ በእንግሊዝኛ ለሰውየው ተናገረ። የፖለቲካ ጥገኝነት መጠየቅ ሕጋዊ መብቴ ነው። ይህንን እድል ነፍገውኝ በግድ ሊመልሱኝ ነው። ባለስልጣኑ ፖሊሶቹን ካሳ ወደ መጣበት ሀገር እንዲመለስ የሚያስገድድ የፍርድ ቤት ትዕዛዝ ካለ እንዲያሳዩት ጠየቃቸው። ያ የትዕዛዝ ወረቀት ስላልነበራቸው በአፍ አሳማኝ ምክንያት ሊሰጡት ሞከሩ። አልተቀበላቸውም። ሕግን ተከትለው እንዲሰሩ አስታውሷቸው ካሳን ለፍርድ ቤት እንዲያቀርቡት አዘዛቸው። ባመጡት ፔዦ መኪና ከአውሮፕላን ማረፊያው ውጪ ካለ ሌላ የፖሊስ ጣቢያ ወሰዱት። ጨለም ካለ ቦታ ሲደርሱ እየጎሻሸሙ በማግስቱ በአንድ ሰፊ ቢሮ ውስጥ ከአንድ ሰዓት በላይ ቃለ መጠይቅ ተደረገለት።
ጠያቂው ፖሊስ ሽማግሌ ነው። አብሮትም አንድ ጎልማሳ ጠበቃ ማስታወሻ ይይዛል። በአክብሮት ፍጹም ሰብአዊነት በተሞላበት አቀራረብ ነው ያናገሩት። ሽማግሌው ለራስ ምታቱ መድኃኒት ሰጠው፣ ሲጋራ ማስጨሰው። የእንግሊዝኛ ቋንቋው በፈረንሳይኛ ቅላጼ ቢቀየጥም ለመግባባት በቂ ነበር። የጠያቂው ትኩረት የካሳ ማንነትና እንዴት ወደ ፈረንሳይ ምድር እንደገባ ማወቅ ነበር። ካሳ ስለ ማንነቱ በትክክል ሳይዋሽ ተናገረ። አዲስ አበባ ውስጥ ያለ ፍርድ ቤት ትዕዛዝ ከታሰረበት ቀን ጀምሮ እዚህ ቢሮ እስከደረሰበት ድረስ ያለውን ታሪኩን በከፊል እውነትን በጥቂቱ ውሸትን ቀላቅሎ ቃሉን ሰጠ። በናይሮቢ በኩል ሳይሆን በሱዳን በኩል ነው የተሰደድኩት ብሎ ዋሽቷል። ይህም የመጣበትን ዱካ አረጋግጠው ወደ መጣበት እንዳይመልሱት በመስጋት ነበር። ስለ ርብቃም ምንም ትንፍሽ አላለም። ለምንስ ፈረንሳይን መረጥክ? ሲል ፖሊሱ እስክሪብቶውን በሁለት ጣቱ መሃል አድርጎ እየተጫወተ ጠየቀው። ከሁለት ገጾች በላይ ጽፏል። ከሀገር የወጣሁት ተገድጄ እንጂ ወደዚህ ሀገር ለመምጣት መርጬ አይደለም፣ በአጋጣሚ ነው። አሁን የፈረንሳይ መንግስት የፖለቲካ ጥገኝነት እንዲሰጠኝ በማክበር ጠይቃለሁ አለው። የርብቃ ፍቅር ነው አክለፍልፎ ከሀገር አውጥቶ እዚህ እናንተ ፊት ያስቀመጠኝ ሊላቸው ፈልጎ ተወው። ፍቅርን በተመለከተ የወጣ ዓለም አቀፋዊ ሕግ ባለመኖሩ እውነት መናገሩ በዚህ ሰዓት ዋጋ እንደሌለው ተረድቷል። ከጥቅሙ ጉዳቱ እንደሚያመዝን አላጣውም። ርብቃ ናፈቀችው። እዚህ ፈረንሳይ ውስጥ ዘመድ ወይም የምታውቀው ሰው አለ? ፖሊሱ የመጨረሻ ጥያቄው ነበር። ዘመድም የማውቀውም ሰው የለኝም። የማውቀው አንድ ኤድጋር ዴጋስ የሚባል ሰው ነበር ብሎ ዘና ያለ ሰላማዊ ሰው ለመምሰል ሞከረ። ይህን የተናገረው እብድ ወይም ወመኔ እንዳልሆነ ፖሊሱ እንዲረዳለት ፈልጎ ነው። ውስጡ ተንቦቅቡቋል። አድራሻውን ታውቀዋለህ? ሞቷል። መስከረም 27 1917 ዓ.ም ላይ ሞቶ ፓሪስ የሞንማርት መካነ መቃብር ውስጥ ተቀብሯል። ስለ ስነ ጥበብ መጠነኛ እውቀት እንዳለው ለማሳየት የሰነዘረው መልስ ነበር። የፈረንሳዊውን ሰዓሊና ቀራጺ ኤድጋር ዴጋ የሕይወት ታሪክ ጠንቅቆ ያውቃል። ስራውን አድናቂም ነው። መካነ መቃብሩ ላይ አበባ ልታስቀምጥለት ነው የመጣኸው ብሎ ፖሊሱ አሹፎበት በሰጠው ቃል ላይ አስፈርሞት አሻራውን ወስዶ እጁን በካቴና አሳስሮ ለሁለት ፖሊሶች አስረከበው። ጎኑ ላይ ሰማያዊ መስመሮችና ፖሊስ የሚል ጽሑፍ ባለበት ሬኖ መኪና ኡኡ በሚል ጩኸት ታጅቦ እዚያው ሻርል ደጎል አይሮፕላን ማረፊያ አቅራቢያ ካለ ኢቢስ ሆቴል ወሰዱት። ካቴናው ተፈቶ ሻንጣው ተመለሰለት። ሆቴሉ ምቹ ነው። በመስኮቱ በኩል ብዛት ያላቸው አይሮፕላኖች በቅርብ ርቀት ተደርድረው ይታዩታል። አንድ ቀጭን ረጅም ማማም ከመሃል ተተክሏል። የሚያርፉና የሚነሱ አይሮፕላኖችን ለጥቂት ደቂቃዎች ሲመለከት ቆይቶ አልጋው ላይ በደረቱ ተዘረረ። ድካም ባለ በሌለ ክብደቱ ጀርባው ላይ ቁጭ ብሎ አስቃሰተው። ወዲያው ማንኮራፋት ጀመረ። ለቁርስ ቀሰቀሱት። በህንፃው የመጨረሻ ፎቅ ላይ ያሉት ክፍሎች እንዳለ በጊዜያዊ እስረኞች ተይዘዋል። ካሳ እንደገባው ከሆነ እንደሱ በህገወጥ መንገድ ወደ ሀገሪቱ ለመግባት የሞከሩ አደገኛ ያልሆኑ እስረኞች ናቸው። ሕፃናትም ሁለት አሮጊቶችም እንደሱ ተይዘው ታስረዋል። የማሊ፣ የሴኔጋል ዜጎችና ሀገራቸውን በትክክል ያላወቃቸው አረቦች ደግሞም አንዲት ቻይናዊትን በቁርስ ሰዓት ተመልክቷል። ከአንድ ናይጄሪያዊ እንደተረዳው አብዛኛዎቹ ወደ ሀገራቸው በግድ እንዲመለሱ ፍርድ ቤት የፈረደባቸው ነበሩ። ካሳ እድለኛ ሆኖ ከሰዓት በኋላ ወደ ፍርድ ቤት ቀርቦ ወደ መጣበት እንዳይመለስ ተፈረደለት። የጥገኝነት ጥያቄውን ለሚመለከተው መስሪያ ቤት እንዲያቀርብ ተፈቀደለት። ከ2 ቀን በኋላ ተፈቶ ክሪታይ ወደ ተባለ ከተማ ተወሰደ። ደስታው ወሰን አልነበረውም።
ከኢቢስ ሆቴል እስከ ክርቴ ከተማ በመኪና ሲወስዱት እጅግ ያስደነቀው የአስፋልት መንገዶች የግንባታ ጥራት ነው። በላዩ ላይ የሚፈሱት የዘመናዊ መኪናዎች ብዛት አስገርሞታል። አንዱ መንገድ በአንዱ ላይ ተደርቦ፣ በድልድይ ስር ሌላ ድልድይ ተገንብቶ፣ የአቅጣጫ ጠቋሚ ሰሌዳዎች በደማቅ ቀለማት ተጽፈው በብዛት በየቦታው ተለጥፈው ሲመለከት በትክክል ውጭ ሀገር እንዳለ ተሰማው። ከኖረበት ከተማ በእጅጉ ይለያል። እስካሁን አውሮፓ ውስጥ መሆኑ ውሸት እየመሰለው ነበር። ህልም። ጓደኛው ኢብራሂም አንድ ቀን ያለው ትዝ አለው። አውሮፕላን ላይ ሳልወጣ፣ በፈጣን ባቡር ሳልሳፈር፣ highway ላይ መኪና ሳልነዳ፣ በዘመኑ ቴክኖሎጂ ሳልገለገል እንደተፈጠርኩ ኖሬ ሳልለወጥ መሞት አልፈልግም። ዘመናዊ ህንፃዎች ካሳን አፉን አስከፈቱት። ሁሉም ነገር በእቅድ መሰራቱ፣ ዛፎች እንኳ በዘፈቀደ አለመተከላቸው ሀገሪቱን እንዲያደንቅ አስገደደው። ከ45 ደቂቃ ጉዞ በኋላ Foyer des Réfugiés France Terre d'Asile የሚል ጽሑፍ ከተጻፈበት ህንፃ ግቢ ውስጥ አውርደውት ከኃላፊው ጋር አገናኙት። የኃላፊው ቢሮ በር ላይ social assistance የሚል ጽሑፍ ተለጥፎበታል። ስደተኞችን በተመለከተ ጉዳያቸውን የሚከታተል ረዳት ነው። ካሳ በእጁ የተሸከማቸውን ሰነዶች ተቀብሎ አንድ በአንድ ካየ በኋላ የመኝታ ክፍሉን ሊያሳየው ይዞት ወደ ሶስተኛ ፎቅ ወጣ። መታጠቢያ ያለው 4 ሜትር በ4 ሜትር የሆነ ክፍል አሳይቶት መክፈቻ ቁልፍ ሰጠው። ክፍሉ አንድ አልጋ፣ አንድ ጠረጴዛ ከአንድ ወንበር ጋር አለው። የግድግዳው ቀለም እንደ አልጋው ነጭ ነው። የወለሉ ላስቲክ ሳይቀር ሁሉም ነገር ነጭ ነው፣ እንደ ስዕል መሳያ ሸራ። በአንድ ኮሪደር ላይ ላሉ ነዋሪዎች ሰፊ የጋራ ምግብ ማብሰያና መመገቢያ ክፍልም አለ። የመጠለያውን የውስጥ ደንብ እየገለጸለት ህንፃውን አስጎበኘው። የልብስ ማጠቢያ ክፍሉን አሳይቶት በማሽኑ እንዴት ሊያጥብበት እንደሚችል አስረዳው። ከአንዳንድ የድርጅቱ ሰራተኞች ጋር አስተዋውቆት ኃላፊው ወደ ራሱ ቢሮ ይዞት ተመለሰ። የከተማ ውስጥ ሜትሮ ባቡር የመጓጓዣ ትኬቶችን፣ የከተማ ፕላን፣ ከነገ ጀምሮ ሊሄድባቸው ወደሚገባ የመስሪያ ቤቶች አድራሻ፣ የፎቶግራፍ መነሻ፣ የፈረንሳይ ፍራንክ፣ ሳሙና፣ ፎጣ፣ የዋናው በር መግቢያ ኮድ የመሳሰሉትን ሰጥቶት መልካም ዕድል ተመኝቶ አሰናበተው። ይህ ሰው ሁሉንም ያስረዳው በፈረንሳይኛ ቋንቋ ስለሆነ ብዙም አልገባውም። በካሴት እየተረዳ ሲማር የከረመው የፈረንሳይኛ ቋንቋ ካሳን ፈረንሳይ ላይ ብዙም አልረዳውም። ወደ ክፍሉ ለመውጣት አሳንሰር እየጠበቀ እያለ በባለ አራት ጎማ ማስተኛ ላይ ሕፃን ልጅ እየገፉ ሁለት አበሾች መጡ። ወንዱም ሴቲቷም ልጅ የወለዱ የማይመስሉ በጣም ወጣቶች ናቸው። ተዋወቁ። ወንዱ ዮሴፍ ግርማ ይባላል። ሴቲቱ እስከ ዳር ጎበና ትባላለች። ሕፃኑ ልጃቸው ኢዮብ ብለውታል። አሳንሰሩ ጠባብ ስለነበር ሕፃኑንና እናትየው እንዲጠቀሙበት ትተው ሁለቱ ወንዶች በደረጃው በኩል ወጡ። ባልና ሚስቶቹ በእሱ ኮሪደር ላይ እንደሚኖሩ ሲያውቅ ካሳ ደስ አለው። ጆሲ ይባላለሁ ብሎ የተዋወቀው የልጅ አባት ወደ ምግብ ማብሰያው ክፍል ይዞት ገባ። ዮሴፍ ፀጉሩን ከግራና ከቀኝ ሙልጭ አድርጎ ተላጭቶት ከአናቱ እንደ ቁንጮ ትቶታል። የጆሮ ጉትቻ አድርጓል። የለበሰው ሱሪ በስህተት ወደ ኋላ ያዞረው ይመስል የሽንት መሽኛ ዚፑ ከኋላ የተሰፋ ጂንስ ነው። በብረት የተሸላለመ ተረከዘ ረጅም ጥቁር ቆዳ ጫማ ተጫምቷል። ደረቱ ላይ ከብር የተሰራ የኦርቶዶክስ መስቀል አንጠልጥሏል። ለካሳ ሄንከን የቆርቆሮ ቢራ ከፍቶለት ምሳ ለመስራት ጉድ ጉድ ይል ጀመር። ሚስቱ እስከ ዳር ሕፃኑን እያጠባች አጠገቡ መጥታ ተቀመጠች። ሁለቱ ባልና ሚስት ካሳን የአውሮፕላን ማረፊያው ፖሊስ የጠየቀውን አይነት ጥያቄ የጠየቁት ትውውቁ ቀጠለ። ለነሱ ምንም አልዋሻቸውም። የሕፃኑ ለቅሶ በመሃል እያደናቀፋቸው ብዙ አወሩ። ዮሴፍና እስከዳር የፖለቲካ ጥገኝነት ጠይቀው እየኖሩ ነው። ጥያቄውን በጠየቁበት ወቅት ሁለቱም አይተዋወቁም ነበር። ስለዚህ ዶሴያቸው የተለያየ ነው። ዮሴፍ ስላሉበት ሁኔታ አጫወተው። እኔ OFPRA reject ብሎኝ Commission de recours ለተባለ ፍርድ ቤት ውሳኔውን በመቃወም አቤት ብዬ ለቃለ መጠይቅ እስክጠራ እየጠበቅኩ ነው። ሚስቴ ኦፍራ ለጥያቄዋ እሺም እምቢም የሚል መልስ ስላልሰጣት በተስፋ እየጠበቀች ነው። ማርያምን እሷ case ዋ ጠንካራ ስለሆነ የመኖሪያ ወረቀት ይሰጧታል። ታያለህ። ልጅ ካለን ጨክነው ወደ ሀገራችን አይመልሱንም ብለንም ልጅ ወልደናል። እንግዲህ በትዕግስት መጠበቅ ነው። ልጃችንን ስሙን ኢዮብ ያልነው ለዚህ ነው። ካሳ ምኑም አልገባውም። የመኖሪያ ወረቀት ለማግኘት ብለን ልጅ ወለድን የሚለው አነጋገራቸው ቢረብሸውም ዝም ብሎ ከማዳመጥ በስተቀር ምንም አስተያየት አልሰጠም። እንዲህ አይነት ግራ የሚያጋባ ታሪክ እኔንም ይጠብቀኝ ይሆን ብሎ ሰጋ። ስለ ፈረንሳይ ኑሮ ያወሩለት ሁሉ የሚያስደስት አልነበረም። የፖለቲካ ጥገኝነት ጠያቂዎች የመስራትም ሆነ የመማር መብት የላቸውም። በእርግጥ የፈረንሳይኛ ቋንቋ መማር ይችላሉ። የተወሰነ የኪስ ገንዘብ እየተሰጣቸው ለዓመታት ከኖሩ በኋላ የሚያገኙት መልስ በአብዛኛው ሀገሩን ለቀህ ውጣ የሚል እንደሆነ ነገሩት። ከ10 የፖለቲካ ጥገኝነት ጠያቂ ኢትዮጵያውያን ውስጥ አንድ ብቻ ነው እድለኛ ሆኖ የመኖሪያ ወረቀት ሊያገኝ የሚችለው። ጆሲ እንጀራ እየጋገረ እስከ ዳር ሲጋራ እያጨሰች ሕፃኑ እያለቀሰ ማየቱ ከእንግድነቱ ጋር ተደባልቆ አይኑና አእምሮ አልግባባ አሉት ካሳ። እረ ርብቃ ከዚህ ጉድ አውጭኝ አለ በልቡ። እዚህ ህንፃ ውስጥ በርከት ያሉ ኢትዮጵያውያን ስደተኞች ይኖራሉ። የካሳን መምጣት ሰምተው እንኳን ደህና መጣህ ሊሉት ቢራ ይዘው ተቀላቀሏቸው። የጆሲ እንጀራና ወጥ ግሩም ነበር። አበሾቹ ትሁትና ሰው ወዳድ ናቸው። በጉርሻ ተንከባከቡት። ባዶ የቢራ ቆርቆሮዎች ወለሉን እስኪሸፍኑት ድረስ ተጠጣ። ሙዚቃ ተከፈተ። ዙክና የአማርኛ ዘፈን በየተራ እየተከፈተ ምግብ መመገቢያው ወደ መጨፈሪያነት ተለወጠ። እባካችሁ አንድ ጊዜ ስልክ አስደውሉኝ ቢል ማን ሰምቶት? ርብቅዬ የት አካባቢ ይሆን ያለሽው እያለ ከሙዚቃው ጋር እየጮኸ ከነሱ ጋር የግዱን ይደንስ ጀመር።